ብሩክ እንግዲህ ለሀይሚ ያለውን ፍቅር በተግባር ገለጸላት ማለት ነው። እንግዲህ ሀይሚና ብሩክ ፍቅረኛሞች አይደሉም ለምትሉ ብሩክ አፋችን እያሳዘን ይገኛል ማለት ነው። እና አፋችን ይዘናል፣ ሀይሚና ብሩክ ፍቅረኛሞች አይደለንም ለምንል እያፈርን ነው ማለት ነው። ስለዚህ ብሩክና ሀይሚ በደብረ ዘይት እያሳዩት ያለው የፍቅር ሁኔታ ፍቅራቸውን በሚዲያ መጥተው ከመግለጽ ባለፈ በቃላት ማለት ነው እና በተግባር ይሄው ለሀይሚ ፍቅሩን እየገለጸላት ይገኛል። ከዚህ በላይ ምን አለ? እውነት በጣም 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 አበባ መስሎ ነው የመጡ። ዛሬ ደግሞ ከሰው ዓይን እያውጣችሁ እንዴት እንዳማረባቸው። ብሩክ ደግሞ ፍቅሩን እየተወጣ ይገኛል ሰሞኑን ማለት ነው። ሀይሚን በቃ ስሞ ሊጨርሳት ነው እና እኛም ፍቅራችሁ እያበበ እያበበ እንደ አደይ አበባ ፍንትው እንዲል ነው የምንፈልገው። Wow ብያለሁ። ሰሞኑን ቃላት እያጠረኝ ነው፣ እውነት የምናገረው ሁሉ እየጠፋብኝ ነው እና የሚለቋቸው ቪዲዮዎች እጅግ በጣም ፍቅርን የሚያንጸባርቁ የፍቅራቸው አበባ እያደገ እያበበ መሆኑን እጅግ በጣም የሚገልጽ ነው እና ሰላም ሰላም ቤተሰቦች እንዴት ናችሁ? አለው እግዚአብሔር ይመስገን። ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ የቻናሌ ቤተሰቦች እንዲሁም የጨረቃ ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። በስደት ዓለም የምትኖሩ ፈጣሪ ለሀገራችን ያብቃን ያብቃችሁ፣ ባላችሁበት ይጠብቃችሁ እያልኩኝ ዛሬም እንግዲህ በሀይሚና በብሩክ መጥቻለሁ ማለት ነው። ኧረ በስመ አብ እንዴት ላይ አማረባቸው! እውነት አላማረባቸውም። በቃ ብሩክ እንግዲህ በቃላት ፍቅረኛሞች ነን ብለን ከምንገልጸው በተግባር ማሳየቱ የተሻለ ነው በማለት በተግባር እያሳየን ይገኛል ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ መጥተዋል በብሩክ ቤት ማለት ነው። በጣም በጣም በሚያምር በተዋበ ቪዲዮ ነው የመጡት። እንግዲህ በብሩክ ቤት ጠብቁ ማለት ነው። በስመ አብ በጣም ያማረባቸው እውነት። ሰሞኑን እየለቀቁትና እየሰሩት ያሉት ቪዲዮ ከቪዲዮ ባለፈ የሁለታቸውን ፍቅር እጅግ በጣም የሚያጠነክርና በቃል ብቻ በማውራት ብቻ ሳይሆን በተግባር የሚያሳይ ቪዲዮ እየተለቀቀ ይገኛል። እንግዲህ ከዚህ ቪዲዮ ከሚለቀቁት ቪዲዮ ሀይሚና ብሩክ ምን ላይ ናቸው የሚለውን መልሱ ለእናንተ ነው ማለት ነው። እነሱ እያቀረቡ ነው፣ እኛ ደግሞ የምናየውን እያየን ነው ማለት ነው። በጣም ነው ደስ የሚሉት የእውነት ነው እና አሁን ላይ በጣም ፍቅራቸው እየጨመረ ነው። እኛም ደግሞ ብሩክ በሚዲያ ሳይሆን ለምንድን ነው በውስጥ ለሀይሚ ፍቅሩን የማይገልጽላት እያለ ብዙ ተቃውሞ ነበርና ከዚህ በፊት። አሁን በጣም በተሻለ ሁኔታ ከነበረው ባለፈ ሁኔታ የሁለታቸውን ፍቅር በተግባር እያሳየ ይገኛል ብሩክ ማለት ነው። እንግዲህ በሚዲያ በቪዲዮ እንደዚህ ከሰሩ ውስጣዊ ፍቅራቸው ውስጣዊ በውስጥ የሚያወሩት የሚነጋገሩት ደግሞ በጣም ከዚህ የበለጠ እንደሆነ ተስፋ አደርጋለሁ ማለት ነው። ለወደፊትም ፍቅረኛሞች ወይም ባለትዳር ልጅ ወልደው ትዳር ይዘው እንደሚኖሩ ተስፋ አለኝ ማለት ነው። እና እውነት ለመናገር እኔ እንጃ የእነዚህ ልጆችን መጨረሻ ሞላው ሰው ማየት ይፈልጋል ማለት መጨረሻቸው በቃ እንደዚህ ፍቅረኛሞች ናቸው አይደሉም የሚባልም ነገር ስላለ እኔ ፍቅረኛሞች ናቸው ብዬ በአራት ነጥብ ደምድሜ ነው እየተጓዝኩ ያሉት እና ናቸው ደግሞ ከዚህ የበለጠ እንዴ ፍቅረኛ ከዚህ በላይ ምን ያደርጋል እውነት። እና እጅግ በጣም ምርጥ ጊዜ እያሳለፉ ይገኛሉ። ትናንትናም የተሰራውን ቪዲዮ አይታችሁታል። እጅግ በጣም ደስ የሚል የፍቅር ጊዜ ነው ያሳለፉት። ደብረ ዘይት እንደዚች ምርጥና ገነት የሆነች ሀገር መሆኗን ለእኛ እያሳዩን ይገኛሉ ማለት ነው። እና እንግዲህ የጨረቃ ቤተሰቦች ቪዲዮቸውን ደግሞ like፣ share፣ subscribe እያረጋችሁ አበረታቷቸው። ብሩክ ወደ 200,000 ሀይሚዬ ወደ 150,000 እንዲገቡና ብሩክ ደግሞ 200,000 ሲገባ ለሀይሚም ቃል ገብቷል። Even ሀይሚ 150,000 ስትገባ ለሀይሚ ቃል ገብቷል። እንግዲህ እነሱ ጉዞ ወደፊት እያሉ ይገኛሉ ማለት ነው። አበባ መስለው መጥተዋል። ፍቅራችን እንደ አደይ አበባ እያበበ ነው፣ ተረዱን ብለዋል። እኛም ተረድተናል። እውነት ፍቅረኛሞች እንደሆናችሁማ ቆየን ካወቅን እኮ፣ ግን ደግሞ በመሀላችሁ ኮሽታ ሲፈጠር ጠንከር ያለ promise እንዲኖር ነው ፍላጎታችን እና ስለዚህ ሀይሚና ብሩክ እንግዲህ ሰሞኑን የብሩክ አፍቃሪዎች እንግዲህ ወይኔ ያዘንኩላችሁ ሰሞኑን ይህን ቪዲዮ እያያችሁ ማለት ነው። አንዲ የሆነች ልጅ ስታለቅስ አይቻታለሁ፣ ግን ምን ሆኗት እንደሆነ አላውቅም። እሱ ቪዲዮ ቲክቶክ ላይ ነው። እስኪ ማለት የገባችሁ ካላችሁ አስረዱኝ። ማለት የሀይሚን ፎቶ ለጥፋ ነው የምታለቅሰው እና ለምንድን ነው የምታለቅስ ብዬ ራሱ ነው comment አድርጌ ነበር። እና እንግዲህ የብሩክ አፍቃሪዎች ተስፋችሁን ቁረጡ፣ እርማችሁን አውጡ። እንዴ አንድ ሰው እኮ ለአንድ ሰው ነው በቃ። ብሩክ ለሀይሚ ብቻ ነው መሆን የሚችለው፣ ሀይሚም ለብሩክ ብቻ ነው መሆን የምችለው። ስለዚህ አፍቃሪ ነን የምትሉ ከስር ከስር አሁን ድረስ ቲክቶክ ላይ የሚያለቅሱ አሉ። እውነቴን ነው የምላችሁ የብሩክን ፎቶ እንትን እያሉ እያሰሩ ምናምን ነገር በቃ በቲሸርት ሁሉ ማለት ነው፣ ቲሸርታቸው ላይ አድርገው ሁሉ ቲክቶክ ላይ የሚያለቅሱ አሉ። በጣም ብዙ ናቸው። እውነቴን ነው የምላችሁ እና ስለዚህ እርማችሁን አውጡ፣ እንደው ጊዜያችሁን አታባክኑ። ሌላ የሚሰራ ነገር የለም እንዴ? እውነት እኔ አንዳንዴ በጣም ታሳዝኑኛላችሁ። እና ስለዚህ ሀይሚና ብሩክ ፍቅረኛሞች አይደሉም፣ ወይም ለቪዲዮ ብቻ ነው፣ ወይም ብሩክ የሚፈልጋት ለጥቅምና ለቪዲዮ ብቻ ነው ለሚባለው መልስ ይሄውላችሁ ብሩክ መልስ እየሰጠ ይገኛል። መልሱ ተመልሶላችኋል ብዬ አስባለሁ። እውነት እንግዲህ ብሩክም ይሄው በተግባር እያሳየን ነው። እውነት እውነተኛ አፍቃሪ መሆኑን አስመስክሯል። እውነቴን ነው የምላችሁ። ማለት ከሚያሳያቸው አንድ ፍቅረኛ አንድ አፍቃሪ ወይም ብሩክ ለሀይሚ ማድረግ ያለበትን ነገር ምንም ሳይሰስት እያደረገ ነው የሚገኝ። ምንም ምንም ነገር ጠይቃ ከትንሹ እንኳን ስንነሳ እንደው በቃ አዝናናኝ እስኪ ተሸከመኝ ስትለው ይሄ አሁን ትንሽ ነገር ነው። ከዚህ እንኳን ተነስተን ስንል አንድ ቀን እምቢ ብሏት አያውቅም። አንድ ቀን ማለት ነው። ያለችውን ነገር በሙሉ ያደርጋል። ታዲያ ከዚህ በላይ አፍቃሪ ምን አለ? እውነት እውነቴን ነው የምላችሁ። እኔ አሁን ማለት ቁም ነገር ነው የማወራው እና የሆነ ነገር ጠይቀው አንድም ነገር እምቢ ብሏት አያውቅም። በቃ መሆን ያለበት ከሆነ ይሆናል፣ የማይሆን ከሆነ ግን አይሆንም ይላታል ማለት ነው። እና እጅግ በጣም ደስ የሚል በደብረ ዘይት ደስ የሚል ጊዜ እያሳለፉ ይገኛሉ። እና ስለዚህ ቤተሰብ አድርጓቸው። እውነት ቪዲዮአቸውን የምታዩት ብዙ ናችሁ፣ ብዙ ነን እና share ም አድርጉላቸው 200,000 እንዲገባ ብሩክ ማለት ነው። እና ብሩክ 200,000 ቢገባ ደስ ይለኛል። ከዚህ ሀይሚም ትከተላለች ማለት ነው። እና ስለዚህ አበረታቷቸው ለማለት ነው። እኛም በአቅማችን share እናደርጋለን። ያው የኛ ጀማሪ YouTuber ኦች ስለሆነ ለ notification ለዩቱብ ላይ ደርስ ይችላል እና ለምን የእነሱ subscribe እና የኛ አይገናኝም ማለት ነው። ትልቅና ትንሽ ቻናል ስለሆነ ለማንኛውም ችግር የለውም። በቻልነው እኛም share እናደርጋለን። አበረታቷቸው የጨረቃ ቤተሰቦች። ቪዲዮቸውን ደግሞ ሀይሚም እስከ መጨረሻ እዩልን ብላለች። ቪዲዮቸውን እስከ መጨረሻ እዩላቸው። እንደዚህ እውነት ቪዲዮ እኮ ሲሰሩ እንደው እንደዚህ እንደቀላል አይደለም። ካሜራማን አዘጋጅተው ለብሰው ተውበው ቦታ ፈልገው ባጃጅ ኩንትራት ይዘው ሄደው መርጠው edit አድርገው በጣም ብዙ ተጨንቀው ነው የሚሰሩት እውነት ለመናገር። እና አሁን እኛ ከእነሱ ላይ ፎቶ ወስደን ለመስራት ቀላል ነው፣ ፎቶ ብቻ አንስተን መስራት ማለት ነው። እነሱ ግን በጣም ተጨንቀውም ስለሚሰሩት ስለዚህ ቪዲዮአቸውንም ካያችሁ አይቀር እስከ መጨረሻ አይታችሁ subscribe like ብታደርጓቸው እነሱም ከፍ ቢሉ ደስ ይለናል ማለት ነው። እና ለምን በጣም እየለፉ ስለሆነ እየደከሙ ስለሆነ ብዙ ወጪም እኮ ነው የሚያወጡት አይደል? አሁን በደብረ ዘይት እንዲህ ሆቴል ምናምን ከባድ ነው እኮ እውነት። ለማንኛውም ግን ያው እየሰሩም ስለሆነ ከዚህ በላይም ያደርጋሉ ብዬ አስባለሁ። እና ስለዚህ ዛሬ በብሩክ ቤት ጠብቁ። ትናንት በሀይሚ ቤት፣ ዛሬ በብሩክ ቤት። Wow! ሰሞኑን ደግሞ ነጋ በነጋ ነው የሚመጡት እና ደስ ይላል እውነት። ለቻናላቸው ደግሞ ምርጥ ነው እጅግ በጣም። አሁን ደግሞ ፍፄም ስላለ ለፍፄም ደግሞ ቻናል ይከፈትለት። እውነት አብሯችሁ ይሰራል፣ አብሯችሁ ያድጋል። እሱ ካለ ደግሞ የእናንተ መጠናከር የበለጠ ነው የሚሆን ማለት በሁለታችሁ መሀል ገብቶ prank ም ስለሚያደርጋችሁ እሱ ቻናል ካለ እውነቴን ነው የምላችሁ ሀይሚና ብሩክን በተለያየ ሁኔታ prank እያደረገ ያሰራቸዋል ብዬ አስባለሁ። ምክንያቱም አሁን ሀይሚና ብሩክ ብቻ ከሆኑ ሀይሚ ብሩክን prank የምታደርገው ከሆነ፣ ብሩክ ሀይሚን prank የሚያደርጋት ከሆነ ተደጋጋሚ አይሆንም። በመሀል ፍፄ ካለ ግን ሁለታቸውንም በተለያየ ቀን ያሰራቸዋል ብዬ አስባለሁ። ስለዚህ የፍፄ መኖር ለእናንተ value አለው፣ ትልቅ ነገር አለው እና ቻናል ከፍታችሁለት ከእናንተ ጋር ቢሆን ምርጥ ልጅ ነው። ደግሞ ጸባይ ያለው እንደ ብሩክ ማለት ነው እና በጣም አየሁት እውነት ደስ የሚል ልጅ ነው። ለሴትም ልጅ ክብር ያለው ያ ማለት ሀይሚን prank ሲያደርጋት አንገቱን ደፍቶ እየጨነቀው ነበረ እና ያደረገ። ስለዚህ ቻናል ቢከፈትለት ደስ ይለኛል፣ ለእናንተም አብሯችሁ ስለሚሰራ ማለት ነው። እና የጨረቃ ቤተሰቦች እንግዲህ ዛሬ ጠብቁ። እኔንም እንግዲህ like፣ subscribe፣ share እያደረጋችሁ አበረታቱኝ። በዚህ ቻናል እንግዲህ እንደተለመደው ያለ ሀይሚና ያለ ብሩክ በቃ አልሆነልኝም። እውነት እንዲህ በፊት እኮ የብዙ ሰው ቻናል ሰራ ነበር። በእነ አብርሽ በእነ ሩታ ሰራለሁ፣ በሌሎችም ሰራለሁ። አሁን ላይ ግን በቃ የሀይሚና የብሩክ ምንም አልሰደደኝም። እውነት በእነሱ ነው እንደምንም ጊዜ እንኳን ባጣ በእነሱ ነው የምሰራ እና ስለምወዳቸው ማለት ነው። እና ጊዜ ከሳገኝ ደግሞ በሌሎቹም እሰራለሁ ማለት ነው። ስለዚህ አበረታቱ ለማለት ነው። አመሰግናለሁ። እግዚአብሔር ያክብር።